እኛን ለምን አትከተይም ብላ 666 ተመዝገብ ያለችኝ ማለት ነው። እኛ ቤት በጥንቁልና ነው ስንወለድም ስንኖርም። በደም አጠቡኝ በግ ታርዶ ግደለኝ ብየው የተሰጠኝን ጫት ወርውሬ ወጣሁ። ቼን ደግሞ መታታለው፣ ሆስፒታል ሁላ ገብታለች፣ ፈንክቻታለሁ ሁላ። ከዛ ጠዋት ትመጭና ቤተ መቅደሳችን መላ ሰውነትሽን ትሰጫለሽ ለአባታችን። 20 ቀይ ሻማ አለኝ፣ 20 ነጭ ሻማ ይዘሽ ገብተሽ ለደስታሽ ስትጸልይ ታድሪያለሽ፣ ታመሰግኝ ታድሪያለሽ ሲለኝ ስሜ ትዕግስቱ ብሸት እባላለሁ። የመጣሁት ከብሔረ ጽጌ አካባቢ ነው እና እግዚአብሔርን በመጀመሪያ እግዚአብሔር ለዚህ ያበቃኝን እግዚአብሔርን እኔ እንጃ ቃላት ያጥረኛል፣ አመስግኑልኝ። እና እኔ ከልጅነቴ ጀምሮ ከ9 ዓመት ጀምሮ ነው እዚህ የተወለድኩት ደብራን አካባቢ ነው። የ9 ዓመት ሆኜ ፈለገ ዮርዳኖስ ነበር የምማረው። እኛ ቤት በጥንቁልና ነው ስንወለድም ስንኖርም። ጠንቋዩ ስላልፈቀደ ባዕድ አምልኮ ቤተሰቦቼ ይጠቀማሉ። አያቴ እንዲያሳድጉኝ ተደረገ ጨርቆስ አካባቢ። ከዛ ወስደው የ9 ዓመት ልጅ ሆኜ በደም አጠቡኝ በግ ታርዶ። ተማሪ እያለሁኝ በደም ታጠብኩ። ከዛ በኋላ ትምህርት ቤት መግባት የባዕድ አምልኮ ጠንቋዩ ካልፈቀደ መማር አይቻልም። በሱ ፍቃድ ነው የምንንቀሳቀሰው። ከዛ እዚህ አዲስ አበባም እዛም ክፍለ ሀገርም እያልኩ አደግኩኝ። በጣም ብዙ ዋጋ ነው የከፈልኩት። በመሀል ካሳንቺስ አካባቢ ጠንቋይ ቤት ገባሁ ቀጥታ ከአዳሚነት ለረጅም ዓመት ነው ያገለገልኩት። በጣም ለረጅም ዓመት እካድማለሁ። አንድ ግቢ ውስጥ ነው፣ መውጣት አንችልም። ያው ስራ ቦታ ደርሰን ስንመጣ በእንትን ግራዋ ፌጦ በትልቅ በርሜል ተጨፍጭፎ በር ላይ ይደረጋል። በዛ ተነክረን ነው የምንገባው። ከሰው ጋር መገናኘት አይቻልም። ለረጅም ዓመት አገለገልኩ። ከዛ በኋላ እዛ ቤት ውስጥ እየኖርኩ አሩሲ ሂጂና ላይሽ ላይ ያለው አፊስጥ እና ቁጭ ብለሽ ካድሚ ሲሉኝ አልፈልግም ብዬ ወጣሁ። ከዛ ቆየው። ከአጋጣሚ ትዳር ያዝኩ። ይቺ ልጅ ተወለደች። እሷ በተወለደች በአመቱ ደግሞ ሌላ ጋር ሄድኩ። ካራ አካባቢ ሄድኩ። እንደገና ድጋሚ ሰው ይዞኝ ሄደ። እዛ ሲሄድ ፈረሳችን ነው እንጂ መደዳችን እኮ አንድ ነው ብሎ ቅጣት ታዘዝኩ። በጣም ብዙ ነገር ነው ይዤ የገባሁት። ይዤ ገብቼም አልተሟላም አለኝ። አንድ ነገር አጉድለሻል፣ ድጋሚ ይዘሽ ነይ፣ አለበለዛ መጀመሪያ ንብረትሽን፣ ከዛ ልጅሽን፣ ከዛ አንቺን ወስዳችኋለሁ አለኝ። እንደዛ ሲለኝ ይሄን ሁሉ ነገር ይዤ መጥቼማ ድጋሜ ደግሞ አላመጣም ግደለኝ ብየው የተሰጠኝን ጫት ወርውሬ ወጣሁ። ከዛ በኋላ በጣም ልጄ ትታመማለች፣ እኔ እታመማለሁ። በጣም ብዙ ዋጋ ነው የከፈልኩት። አንድ ቦታ ላይ ሄጄ ተጸልዮልኝ ነበረ። በምታመምበት ሰዓት ቤተክርስቲያን ሄጄ እንደዚህ ተጸልዮልኝ፣ ከዛ አልተያዝኩም፣ አልማርም። ቤቴ ቁጭ ብዬ እንትን አልኩኝ። በቃ ቤቴ ውስጥ ነው። ተመልሼ ወደኋላ ተመለስኩ ማለት ነው። ትምህርትም አላገኘሁም፣ ግን ደህና ሆንኩ። የምታመመው ደህና ሆንኩ። ተመልሶ ተስፋ መቁረጥ ደረጃ ላይ ደረስኩ። ታመምኩ። በጣም እታመማለሁ። እኔ ያልሄድኩበት ሐኪም ቤት የለም፣ ያልተኛሁበት ሆስፒታል የለም። Refer ነው በቃ refer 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 ነው። መጨረሻ ላይ በቃ ተስፋ ቆረጥኩ። ተስፋ ቆረጥኩ። በጣም ነው የምታመመው። በጣም ተስፋ በቆረጥኩበት ሰዓት ከእህቴ ጋር ተገናኘን እና ልጄን ራሱ አደራ በቁሜ መናዘዝ ጀመርኩ። በቃ አደራ አልኩ። ለአንድ ክርስቲያን እህት ቤቴ ትመጣለችና ልጄን ቤተሰቦቼ ጋር ጀበናና ስኒ ይዛ እንድታድግ አልፈልግም። ይችን ልጅ አደራ፣ እኔ በቃ ሞት አለሁኝ። አሁን ኦፕራሲዮን ትሆኛለች ተብያለሁ። እኔ ስለምሞት ልጄን አደራ ስላት ጠፋች፣ ከኔ ጋር መምጣት አቆመች ማለት ነው። እና ለልጄ ነው በቃ እኔ already እንደምሞት ተሰምቶኛል። ለምን ዶክተሮችም ነግረውኛል፣ ብዙ ነገር ነው የተባልኩት። እሷን አደራ ስላት ጠፋች። ስትጠፋ በቃ በጣም ተስፋ፣ ሌሊት አልተኛም፣ ግን ያው እንጀራ ስለሆነ እሰራለሁ። በጣም ተስፋ በቆረጥኩበት ሰዓት ነው እሷ መጣች ቤቴና አወራታለሁኝ። እኔ እኮ እንደዚህ እንደዚህ ነው ግን ልጄ ስላታለሁ። እና ግን በጣም ታስጠላኛለች፣ ስሰራትም ታስጠላኛለች። በግድ ነው የምሰራት። ልክ ስነካት ትቀፈኛለች። ሰራታለሁ። እች ሴትዮ መጣች እንደ እላለሁ። አሁንም በር ላይ መኪናዋን ሳይ እሷ ደግሞ ትወዳታለች እና ሰርቻት አሁንም ትሄዳለች። በማይሆን ነገር ነው የምሰራት እንድትቀር ማለት ነው። ግን ትመጣለች። እና ከቤቴ እንድትመጣ ስለማልፈልግ በቃ በሚያስጠላ ነገር አስተናግቼ እሸኛታለሁ። ግን ተመልሳ ትመጣለች። አወራታለሁ። አንድ ቀን ግን ያን ይሄን ቻናና ያለው ቴሌቪዥን እና አንድ ሴት ውሰጂኝ አልኳት ስላት ልጆች እኮ አይሄዱም አለችኝ። በቃ እኔ እዚህ ብሄድ እድናለሁ እዚህ ውሰጂኝ ስላት እዚህ እኮ ልጆች አይሄዱም አለችኝ። ስትለኝ በዛ ምክንያት ቀረው። እሷን ደግሞ ስጠይቃት ውሰጅኝ፣ እኔ እዚህ ውሰጅኝ፣ እዚህ ብሄድ እድናለሁ ስላት ግን ልጆች እኮ መሄድ አይችሉም ተብሏል ስላት ችግር የለውም ቸርቹ ጠባብ ስለሆነ እኮ ነው አለችኝ። ምንም ችግር የለውም ይሄዳሉ ብላ ይዛኝ መጣች። እዚህ ተጸለየልኝ። ወይኔ ስንት ጊዜ ተደብቄ ተያዝኩ ዛሬ።
ያንተ ቀጠሮ ፈርሷል።
ውይ ደሟን ነው የምጠጣው።
ደሟን።
ልጇንም ልገላት ነው፣ ልትገላት ነው በራሷ እጇ ብልት ነው ማረጋቸው። የኔ ናቸው እኮ።
ልጆቿ።
25 ዓመት እኮ ነው ያገለገለችኝ። ጠዋት እኔ ነኝ እኔ ነኝ የኔ ነች።
አንተ መስጠት አትችልም። ውሸታም። መግደል ነው የምትችለው።
አሁን እገላታለሁ። ቀን ቆርጬ ምንም እኮ ጤነኛ እኮ አይደለችም።
ምን ሰጣት?
እበላታለሁ።
ምን ሰጣት?
ብዙ አይነት በሽታ።
ምን?
ብዙ ብዙ ሽባ አድርጌ ልገላት ልገላት ላሳብዳት ደም እፈልጋለሁ።
ምን? ምንድን ነው እሱ የሰጣት?
አለቅም።
የኢየሱስ ደም ፈሶላታል።
አትጠጋኝ፣ አትጠጋኝ፣ አትጠጋኝ፣
የኢየሱስ ደም ፈሶላታል።
አትጠጋኝ። እኔ እኮ ብዙ ነገር አቅጃለሁ።
ምን አቀድክ?
15 ቀን እኮ ነበር ልገላት እኮ።
15 ቀን። ያ ቀጠሮ ዛሬ ፈርሷል፣ ፈርሷል።
ልገላት እኮ ነበረ። ደሟን ልጠጣ።
በኢየሱስ ደም፣ በኢየሱስ ደም፣ በጌታ በኢየሱስ ደም ኪዳንን ሁሉ አፍርሻለሁ።
ቀይ ተቃጠልኩ። ውይ ውይ፣ ምንድን ነው? ውይ ውይ
በኢየሱስ ስም። ኢየሱስ ስም።
በጣም ያመኝ ነበር። መቆም አልችልም። ይጠዘጥዘኛል። ጎኔን ሐሞት ጠጠር፣ ኩላሊት ጠጠር፣ በአስቸኳይ ኦፕራሲዮን መሆን አለብሽ ነው የተባልኩት። እግሬን ያመኛል። እዛ ጋር ቆሜ ስሰራ ደግሞ እጄ ይቆስላል፣ እዚህ ጋር ይወልቃል። እና እዚህ ተጸልዮልኝ ከሄድኩ በኋላ የሚገርም ለውጥ። እና ያ ህመም አሁን እዚህ ጋር መተኛት አልችልም። የሚያስፈራራኝ ነገር አለ። እንቅልፍ አልተኛም። በጣም ያመኛል። መተኛት እዚህ ጋር ትራስ አረጋለሁ፣ በጀርባ የተኛለሁ፣ ተነስቼ እቀመጣለሁ። መተኛት አልችልም። ብዙ ስቃይ በቃ ውይ እኔ እንጃ አላቅም። እኔ መግለጽ ራሱ ነው የሚያቅተኝ። በጣም ብዙ ስቃይ ነበረብኝ። በዛ ላይ በቃ ቀን እየጠበቅኩ ነው እኔ ለምን ብዙ ነገር ነው የተባልኩት። በቅርብ ቀን ደግሞ ኦፕራሲዮን ሆኛለሁ። ማህፀኔን ኦፕራሲዮን ሆኛለሁ። ማህፀንሽ ወደ ኋላ ዞሮ ውሃ ቋጥሮ ጀርባሽ በስብሷል ነው ያሉኝ ሆስፒታል ላይ ብዙ ነገር እና ኦፕራሲዮን አድርገውኛል። ደግሞ አሁን ድጋሜ ሁለቴ ነው ትሆኛለሽ አሉኝ። የእግርሽን ደም ስሩን እንትኑ ደም ስሩ ተነቅሎ ይጣላል ነው ያሉኝ። ነቅለን እናዋጣዋለን። ደምሽ ወደ ታች ወርዶ ወደ ላይ መውጣት አይችልም። እንደገና የማህፀን ቱቦች ተቆርጦ ይወጣል ነው ያሉኝ። ቆርጠን እናዋጣለን። በዛ ላይ ኩላሊት ጠጠርሽ በውሃ አይወጣም፣ ሐሞት ጠጠርሽ ደግሞ ከፈሰሰ ትሞቻለሽ ነው ያሉኝ ማለት ነው። ይሄ ሁሉ ታክሜ አልድንም ብዬ እኔ በቃ ተስፋ ቆርጫለሁ ማለት ነው። ግን እዚህ መጥቼ ተጸልዮልኝ ከሄድኩ በኋላ ጥዝጣዜ የለ። እና ማቅለሽለሽ የለ። ያገኘሁትን ምግብ ነው የምበላው። አሁን በፊት ምግብ መርጣለሁ፣ የማልበላው ነገር የለም። አሁን በፊት አሁንም የማልበላው ነገር የለም። በፊት ብዙ አይነት ምግቦች ነው የምመርጠው እና እዚህ መጥቼ ከሄድኩ በኋላ ምንም አይነት ህመም የሚባል ነገር የለም። እና ልጄን ደግሞ መታታለሁ። ሆስፒታል ሁላ ገብታለች። ፈንክቻታለሁ ሁላ እዚህ ጋር ከታያችሁ በጣም ለረጅም ጊዜ የታከመችው ፈንክቻት፣ እንጨት ወደ ውስጥ ገብቶ ግንባሯ ላይ። አብረን አንተኛም። እኔ ምንጣፍ አለችኝ እዛ ነው የምተኛት። ሌሊት ሌሊት እገላታለሁ ብዬ በጣም እፈራለሁ። እመታታለሁ። በጣም ካቅም በላይ ነው የምመታትና ለየብቻ ነው የምንተኛው። ግን እዚህ ጸልዮልኝ ይሄድ ቀን ልክ ቤት ስንገባ እማ ከዚህ በኋላ እኮ አንጣላም፣ የሚያጣላን እኮ በቃ ተጸለየልሽ ብላ እቅፍ አድርጋ ሳመችኝ።
ከዛ በኋላ አብረን ነው የምንተኛው። እንደ አዲስ አዲስ የወለድኳት አክል እየተሰማኝ ለእኔ ለራሱ ማለት ነው ነገር ነው። ከዛ ሁሉ ወጥቼ ደግሞ መጨረሻ ላይ አንድ እህት እኔ ጋር ትመጣለች። የመጣች እያለ ለምን 666 አትመዘገቢም ማለችኝ። ከዛኛው መንፈስ ሳመልጥ አምልጬ ቤቴ በቃ ጥንቁልና ቦታ ሁለተኛ አልሄድም ብዬ ቁጭ ብያለሁ። ውጊያውም አለ የዛን ኋል ነው እንትን የሚለኝ፣ አልሄድም ብዬ አንድ እህት መጣችና እኔ ጋር ለምን እንደዚህ ትንሽ ነገር ድሃ ሆነሽ ከምትኖሪ አለችኝ። ስራሽ እኮ ብዙም እንትን የለውም፣ ለምን እኛን ለምን አትከተይም ብላ 666 ተመዝገቢ ያለችኝ ማለት ነው። በቴሌግራም ተመዘገብኩ። ሁለት ፎቶግራፍ በ voice አወራሁት። አሜሪካን ሀገር ነው ቢሮአቸው ብላኝ ማለት ነው። በ voice አወራሁትና ሁለት ፎቶግራፍ፣ የቀበሌ መታወቂያ፣ የንግድ ባንክ account ላኪ ያለኝና በቴሌግራም ላኩኝና ተመዘገብኩ። ማታ 12 ሰዓት ላይ መኪና እንልካለን፣ ንግድ ባንክ ሂጂ፣ 500 ሺህ ብር account ላይ ይገባል እዛ ስትፈርሚ ብሎኝ ንግድ ባንክ ሄድኩ። ቀጥ ብዬ ስሄድ መኪና ውስጥ ገባው። ጨለማ መኪና ነው። ሰውየው ጥቁር በጥቁር ነው ያደረገው። ይዛኝ ሄደች። ልክ መኪና ውስጥ ገብቼ ልፈርም የሆነ shutter ነገር ነው እንደዚህ ያወጣልኝ። ልፈርም እስክሪብቶ ልቀበለው ስል ይነግረኛል። ማታ አለኝ 500 ሺህ ብር አሁን ልክ ፈርመሽ ስትሄጂ 500 ሺህ ብር account ላይ ይገባል። ከዛ ጠዋት ትመጪና ቤተ መቅደሳችን መላ ሰውነትሽን ትሰጫለሽ ለአባታችን አለኝ። እሺ ብየው ልፈርም እስክሪብቶ ልቀበለው ስል 20 ቀይ ሻማ አለኝ፣ 20 ነጭ ሻማ ይዘሽ ገብተሽ ለደስታሽ ስትጸልይ ታድሪያለሽ፣ ስታመሰግኝ ታድሪያለሽ ሲለኝ ከመኪና ውስጥ ምን ገፍትሮ እንዳስወጣኝ አላቅም። ወጣው። ከዛ በኋላ በቃ በሽታ መታመም ሆነ። በጣም ታመምኩኝ። ከዛ ነገርም እግዚአብሔር አስመለጠኝ። አልሄድኩምም አልፈረምኩምም። ያው ፎቶግራፊ አካውንቴ ምኔ ምኔ ተልኳል፣ ግን እንትን አልገባሁም። ከዛም እግዚአብሔር አስመለጠኝ። አሁን በጣም እጸልያለሁ። በፊት እንደዛ የሚያሰቃየኝ ነገር ሁላ የለም። በቃ እኔ እንጃ፣ እኔ በጣም የሚገርም ለውጥ በጸሎት በፊት ሲያስፈራራኝ ነው የማድረው። አሁን ግን በህልሜ መዝሙር ስዘምር ነው የማድረው። በህልሜ አሁን ይችላል ይችላል ይሄማ ቀላል ነው ለእግዚአብሔር ስል ነው የማድረው። በህልሜ መዝሙር ስዘምር ነው የማድረው እና የሚገርም ለውጥ አሁን በትንሽ ጊዜ ውስጥ በቃ እኔ እንጃ በጣም የሚገርም ለውጥ ማለት ነው። በጣም እና እዚህ ቤት እኔ እንጃ እግዚአብሔር በጣም የእግዚአብሔር እጅ አለ። እዚህ ለመምጣት በጣም ምኞት ነበረኝ። የእግዚአብሔር ቀጠሮ ነበረ ለካ። በመጨረሻ ቀን እዚህ መጥቼ ዳንኩኝ። እዚህ ቤት በጣም እና እኔ መናገር የምፈልገው ነገር ብዙ ሰው አለ የሚሰቃይ፣ ብዙ ጠንቋይ ቤት የሚሄድ አለ፣ በየሆስፒታሉ የሚንከራተቱ አሉ። ወደዚህ ኑና ዳኑ ነው የምለው። እኔ ብዙ ዋጋ ከፍያለሁ። ልጄ እንዳልሆነች ነበር እማያት። ብዙ ዋጋ ከፍያለሁ። እኔ እንጃ ለእኔ ከባድ ነው። አሁን ሲናገረው እንደ ቀላል ነገር ነው እንጂ በጣም ከባድ ነው። መተኛት አልችልም፣ መቆም አልችልም። አሁን እኔ እንጃ ሁሉ ነገር ምንም ነገር አሁን ጥዝጣዜ የለ። የሚገርም ለውጥ ቤቴ ውስጥ ሰራተኛ ሱቄ ውስጥ አይገባም። ቢገቡም በማግስቱ ይወጣሉ፣ ይታመማሉ። አሁን ማስታወቂያ አልወጣሁም። በተጸለየልኝ በሶስተኛው ቀን ማስታወቂያ አልወጣሁም። ለደላላ አልነገርኩም። በራሷ መጣች ደውላ፣ አጋዥ መጣ እና ስራ የራሱ በጣም ተቀየረ። በቃ የሚገርም ለውጥ አሁን።
ሃሌሉያ፣ ክብር ለእግዚአብሔር ይሁን። እህታችን ደግሞ ከእህታችን ትዕግስት ጋር በምን አይነት መንገድ እንደተገናኛችሁና እንዴት ደግሞ ወደዚህ ቤተ ክርስቲያን እንደመጣች ደግሞ ከጸሎቱ በኋላ በህይወቷ ላይ ያየሽውን ለውጥ አንቺም ምስክር እንድትሆኚ ነው።
እሺ፣ ሃሌሉያ። የእግዚአብሔር ኃይል ለማዳን ነው። የእግዚአብሔር ኃይል ለማዳን ነው። የእግዚአብሔር ኃይል ለማዳን ነው። ስሜ እናት ተስፌ ይባላለው። እዚህ ቤት ከ2011 ጀምሮ የወንጌል ማህበርተኛ ነኝ እና እኔና ቤተሰቤ በዚህ ቤት ብዙ ተጠቅመናል። በጣም ብዙ ብዙ ብዙ። እናም እንግዲህ አንድ ቀን እግዚአብሔር ይረዳኛል። ከቤተሰቤ ጋር ደግሞ የተደረገልኝን ነገር መሰክራለሁ። አሁን ግን እህቴ ትዕግስት ጋር የሆነውን ነገር እናገራለሁ። እህቴ ትዕግስት ጋር የተዋወቅነው አንድ ቀን መሽቶብኝ ሳልሰራ ያው በነጋታው ስራ ስለምንሄድ እህቶች ጸጉር ቤት ሄድኩኝና ትሰሪያለሽ ወይ ስላት 12 ተኩል እንደዚህ ሆኗል እና እሰራለሁ፣ ሌሊቱን ሁላ እሰራለሁ፣ ስራ አይደለ አለችኝና መሰራት ጀመርኩኝ። ከዛ በጂፓስ መዝሙር ትከፍታለች እና እግዚአብሔርን የምታቅ ሴት ናት ብዬ አሰብኩኝና እዛ ላይ ደግሞ ቁም ሳጥኗ ላይ ትንሽ የ28 ኢንች ቲቪ ያለች እና እየቀያየረች ቻነሎች ታያለች። እና እያወራን በንግግሯ መሀል እግዚአብሔር አንድ ቀን ከበሽታ እንደፈወሳትና ከዛ በኋላ ግን እንዳልተያዘች እና አንድ ቀን በሳምንት ለእግዚአብሔር ብትሰጪ ምን አለበት እያልኩኝ ስንነጋገር በጣም የሚከብዱ መንፈሳዊ ልምምዶች ከህፃንነቷ ከውልደቷ ከቤተሰቧ እንደሆነ ተረዳሁኝና ከዛ በየሳምንቱ የምትነግረኝ ነገር ለባለቤቴ ነግረው ነበር እና አይቺ እህት ወደ ሲኤም መሄድ አለባት፣ ነፃ መውጣት አለባት፣ ብዙ የሚከብዱ ነገሮች ብዙ ትነግረኝ ነበር። እና ከዛ አንድ ቀን የሲኤም ከፍታ ታያለች። ይሄን ቤት ይሄን ቻነል ትመለከቻለች ስላት አዎ፣ እኔ ግን እዚህ ቤት ሄጄ ነው የምፈታው አለችኝ። በጣም ጥሩ፣ በቃ ወደዛ እንድትገባልኝ ነበር ሀሳቤና ከዛ annual leave ሞላሁኝና ቀጠሮ ያዝን። ወደዚህ ስፍራ አመጣኋትና እግዚአብሔር ደግሞ ድንቅ ነገር አደረገ። ከምስክርነቱ ከበጉ ደም የተነሳ ከምስክርነቱም የተነሳ ዲያብሎስን ድል ነሱት እንደሚል ድል ይነሳል። በጨለማ ላሉት ደግሞ ምስክርነት ስንሰጥ ይማራሉ፣ እግዚአብሔር ይከብራል። እኛ ደግሞ ልጆቹ እንጠቀማለን፣ እንማራለን ማለት ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። እናም ከዛም በኋላ በየቀኑ እየደወልኩኝ check አደርጋታለሁ። እንዴት ነው ነገሩ ስላት፣ እረ እንዲህ ያለ ነገር አይቼ አላቅም፣ በቃ አዲስ ተወልጄ እንደተወለድኩ ነው የሚገባኝ አለች። በየቀኑ check ሳደርጋት ያው ነፃ ናት። ከዛን ምሽት ጀምራ instant ነው የሆነላት። የበሽታ ኃይል ሁሉ ዲያብሎስ ያስቀመጠው በሙሉ እዚሁ ተራገፈ። ከዛም ደግሞ በዚች ቤተ ክርስቲያን ደህንነት እየተማረች መንፈሳዊ ነገሯ እንድታድግ ደግሞ በዚህ ቤተ ክርስቲያን የደህንነት ትምህርት እየተማረች ትገኛለች። እግዚአብሔር እጅግ አድርገን እናመሰግናለን።
እግዚአብሔር ይመስገን። ሁላችንም በእግሮቻችን ቆመን እግዚአብሔርን እናከብርላታለን። ጌታ ይባረክ። ነፃ የሚያወጣ ጌታ።